ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን ለሰኞ የካቲት 27 2015 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን የተለያዩ ጉዳዮችን አካተናል። እስከ ፍጻሜ አብራችሁን ቆይታችሁን ተከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ትግራይ ክልል እናመራለን። በትግራይ ክልል የሚቋቋመው ጊዜያዊ አስተዳደር አንድ የክልል ፕሬዝዳንት፣ ሁለት ምክትል ፕሬዝዳንቶችና በምክትል ፕሬዝዳንት ማዕረግ አራት የዘርፍ አመራሮች እንደሚኖሩት ተገልጿል። የጊዜያዊ አስተዳደሩ 17 የቢሮ ኃላፊዎችን ጨምሮ በጠቅላላ 28 አባላት ያሉት ካቢኔ እንደሚኖረውም ተነግሯል። 50% የካቢኔ አባላትና የጊዜያዊ አስተዳደሩ ፕሬዝዳንት ከህወሓት እንዲሁም ሁለት ምክትል ፕሬዝዳንቶች ደግሞ ከትግራይ ታጣቂ ኃይሎችና ከሲቪል ማህበራት እንዲመረጡ ከስምምነት ተደርሷል የተባለው። ተቃዋሚ ፓርቲዎችም 21% የካቢኔ ድርሻ ይኖራቸዋል የተባለ ሲሆን የክልሉ ተደራዳሪ ቡድን በቅርቡ ባለፈው ሳምንት ኮንፈረንስ ያስተላለፈው ውሳኔ ላይ ከፌዴራል መንግስቱ ጋር ይደራደራል ተብሏል። ወደ ተከታዩ መረጃ እንለፍ። እናት ፓርቲ በአዲስ አበባ ውስጥ ጠቅላላ ጉባኤ እንዳላካሄድ ተከልክያለሁ ብሏል። እናት ፓርቲ በአዲስ አበባ ውስጥ ጠቅላላ ጉባኤ እንዳላካሄድ ተከልክያለሁ ሲል መግለጫ ያወጣው ትላንት ነው። ጉባኤው ሊካሄድበት የነበረው የቅድስት ሥላሴ ዩኒቨርሲቲ ቅጥር ግቢ ጥበቃዎች ከመንግስት የወረደ ትዕዛዝ ነው በማለት ጉባኤተኞችና ጋዜጠኞች ወደ አዳራሹ እንዳይገቡ ማገዳቸውንም ፓርቲው አስታውቋል። የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ችግሩ እንዲፈታ ከፍተኛ ጥረት አድርገው እንዳልተሳካላቸው የገለጸው ፓርቲው ጠቅላላ ጉባኤውን ያገዱትን አካላት በሕግ ጠይቃለሁ ብለዋል። ወደ ሶስተኛው መረጃ እንለፍ። ጠቅላይ ሚኒስትር አብይ አህመድ የምዕራባውያንን ድጋፍ ለመመለስ እያደረጉት ያለው ጥረት ገና አልሰመረም ተብሏል። የፕሪቶሪያ የሰላም ስምምነት ከተፈረመ ወዲህ አገሪቱ ግንኙነቷን ለማደስ ፈጣን እርምጃዎችን ብትወስድም ከምዕራባውያኑ መንግስታትና አበዳሪ ተቋማት በኩል ያለው ምላሽ አጥጋቢ አለመሆኑ የተሰማው። በሰሜን ጦርነት ሳቢያ ሻክሮ የቆየው የኢትዮጵያና የምዕራባውያን ግንኙነት መሻሻል ካሳየ ወዲህ መንግስት አንገብጋቢ ብሎ ከያዛቸው ጉዳዮች መካከል ከለጋሾችና ከአበዳሪዎች ተስተጓጉሎ የነበሩና አዳዲስ ድጋፎችን ማሰባሰብ ላይ ያተኮረ ነው። እነዚህ የውጭ ድጋፎች ካልተገኙ የአገሪቱ የውጭ ምንዛሪ በመሟጠጡ እንዲሁም አገሪቱ ከዚህ በፊት የተበደረችውን ዕዳ ለመክፈል አዳጋች እየሆነ በመምጣቱ የዓለም ገንዘብ ድርጅት ድጋፍ ለኢትዮጵያ ኢኮኖሚ ቀውስ ቀዳሚው ትኩረት እንዲሆን አድርጎታል። ዋዜማ ራዲዮ ከአበዳሪ ተቋማት፣ ከመንግስትና ከዘርፉ ሙያተኞች አሰባሰብኩት ባለው መረጃ ጠቅላይ ሚኒስትር አብይ አንገብጋቢውን ድጋፍ ለማግኘት መራር ውሳኔ እንዲያሳልፉ የሚገደዱበት ሁኔታ ተፈጥሯል። የዓለም ገንዘብ ድርጅት ለኢትዮጵያ የዕዳ ሽግሽግ እንዲያደርግ ባለፈው ዓመት የቀረበለትን ጥያቄ ከሰሜኑ ጦርነት ጋር በተያያዘ እንዲጓተት አድርጎ አሁንም ድረስ አገሪቱ የጠየቀችው የዕዳ ሽግሽግ ተፈጻሚ አልሆነም። ይህ መጓተት አገሪቱ የሚያስፈልጋትን የውጭ ምንዛሪ አሰባስባ ዕዳዋን ለመክፈል እጅ አጥሯታል። በሌላ በኩል ከ4 ዓመት በፊት የአገሪቱን የፖለቲካ ለውጥ ተከትሎ ቃል የተገባው የዓለም ባንክ፣ የዓለም ገንዘብ ድርጅት፣ የአሜሪካና አውሮፓ ህብረት የተለያዩ ድጋፎች በሰሜኑ ጦርነት ሳቢያ በመታገዳቸው የውጭ ንግድም ከገቢ ንግድ ጋር የተመጣጠነ ባለመሆኑ ችግሩ እንዲባባስ አድርጎታል። የአውሮፓ ህብረትና አሜሪካ የሰብአዊና አንዳንድ አነስተኛ የልማት ድጋፎችን ለመቀጠል በሂደት ላይ ቢሆኑም ለኢኮኖሚ ድጎማ እንዲሆን ከዚህ ቀደም ቃል የተገባ ድጋፍ እስካሁን አልተለቀቀም። ከሁሉ በላይ ግን የዓለም ገንዘብ ድርጅት በእንጥልጥል የተወው የ3 ቢሊዮን ዶላር የኢኮኖሚ ታድሶ ድጋፍ አሁን እጅግ አንገብጋቢ መሆኑንም የተነገረው። የዓለም ገንዘብ ድርጅትም ሆነ በዓለም ባንክ በኩል የፕሪቶሪያ የሰላም ስምምነት አግዶት የነበረውን ድጋፍ ለመቀጠል በር ከፋች ይሁን እንጂ በታሰበው ፍጥነት ድጋፉን ለመቀጠል አበዳሪዎቹ እንዳመነቱ ነው ተብሏል። አበዳሪዎችንም ሆነ ምዕራባውያንን ለማማለል የኢትዮጵያ መንግስት የኢትዮ ቴሌኮምን የተወሰነ ድርሻ ለውጭ ባለሀብቶች ለመክፈት እንዲሁም የውጭ ባንኮች ወደ ኢትዮጵያ እንዲገቡ የጀመረውን ማሻሻያ እያፋጠነ ይገኛል። የዓለም ገንዘብ ድርጅት ብድር ለተጫናቸው ሌሎች የአፍሪካ ሀገራት የብድር ሽግሽግ ካደረገላቸው መንፈቅ አልፈዋል። እንደ ግብፅና ኬንያ ያሉ ሀገራት ደግሞ ተጨማሪ ብድር ተፈቅዶላቸዋል። የኢትዮጵያን ጥያቄ ለመመልከት በተለምዶ የሚላከው የዓለም ገንዘብ ድርጅት የግምገማ ቡድንም ወደ አዲስ አበባ የሚመጣበትን ቀጠሮ ሁለት ጊዜ ያህል አራዝመዋል። የዕዳ ማሸጋሸጉንም ሆነ ተጨማሪ ብድር የማግኘቱ ነገር ለኢትዮጵያ አንገብጋቢ መሆኑን የተገነዘቡት አበዳሪዎች ብር ከዶላር አንጻር ያለው ምንዛሬ የበለጠ እንዲዳከም ይፈልጋሉ። መንግስት ተጨማሪ ድርጅቶችን ወደ ግል እንዲያዞርም ፍላጎት አላቸው። አገሪቱ መጠነ ሰፊ የታክስ ማሻሻያ እንድታደርግና የሚሰበሰበው የታክስ መጠን ከእጥፍ በላይ እንዲጨምር አበዳሪዎቹ ግፊት እያደረጉ ይገኛሉ። መንግስት በበኩሉ ከአበዳሪና ለጋሾች የቀረበውን ቅድመ ሁኔታ ሙሉ በሙሉ መቀበል ሊያስከትል ስለሚችለው አደጋ ግንዛቤ የያዘ ሲሆን በተለያየ ጊዜ ክርክር ተደርጎበታል የተባለው። በሌላ በኩል በጄኔቭ እየተካሄደ ያለው የመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት ጉባኤ በዚህ ሳምንት በኢትዮጵያ ጉዳይ ላይ ውሳኔ ያሳልፋል ተብሎ ይጠበቃል። ይህ ውሳኔ የኢትዮጵያ መንግስት ከምዕራባውያን ጋር የሚኖረው ግንኙነት የሚወስን ይሆናልም ተብሏል። በመጨረሻም የኢትዮጵያ መንግስት በሶማሊላንድ ላሳኖድ ከተማ አካባቢ የቀጠለውን ግጭት በንግግር ለመፍታት አሸማጋይ ልዑክ ወደ ሀርጌሳ መላኩ ተሰምቷል። የኢትዮጵያ መንግስት በሶማሊላንድ ላስአኖድ ከተማ አካባቢ የቀጠለውን ግጭት በንግግር ለመፍታት አሸማጋይ ቡድን ወደ ሀርጌሳ መላኩን ዜና ምንጮች ዘግበዋል። ልዑካን ቡድኑ ከሶማሊላንድ ራስ ገዝ ፕሬዚዳንት ሙሳ ቢሂ ጋር እንዲሁም ከላስአኖድ አካባቢ ሚሊሻዎች ተወካዮች ጋር በፑንትላንድ ራስ ገዝ ጋሮዌ ከተማ እንደተወያዩም ዘገባዎች አመልክተዋል። የልዑካን ቡድኑ አባላት ማንነትና ብዛት ግን በዘገባዎቹ አልተገለጸም። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት
እነዛ ጉዳዮች ቤት።